السلام عليكم ورحمة الله وبركاته። ውድና የተከበራችሁ አብዱላዚዝ ዩቱብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ፣ ሀገራችንን ሰላም ያድርግልን። ውድ አብዱላዚዝ ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። አብዱላዚዝ ዩቱብ ሁለገብ ቻናል ነው፣ ሁሉንም ነገር የሚያቀርብላችሁ። ዛሬ እንግዲህ በጣም እጥር ምጥን ያለች ምክርም ቢጤ ናት። 90,000 ብር ፈጅቶ የገባውን እቃ ወይም ወደ ሀገር ለመግባት ያሰባችሁ እና ካርጎ ለምታረጉ ሰዎች ጠቃሚ ነገር ነው ይዤላችሁ የቀረብኩት። ካርጎ ለምታረጉ ሰዎች ወይም ወደ ሀገር መግባት ያሰባችሁ ሰዎች ካርጎ ባታረጉ ከኔ ትምህርት ብትወስዱ ወይም ከሌላው ሰው ካርጎ ካደረገ ሰው ትምህርት ብትወስዱ ይሻላችኋል። ምክንያቱም 90,000 ብር ፈጅቶ የገባው እቃ በጣም የሚገርም እቃ ነው። የሚገርም ስላችሁ በጣም ቆንጆ እቃ ነው ማለት ሳይሆን የማይረባ ቡቲቶ ነገር ነው። ቪዲዮ ለመቀረጽ ብዙም እንትን አላለኝም እንጂ የሚገርማችሁ ነገር አንድ 170 ኪሎ ሆነ እስከምኑ እስከምኑ 2000 ድርሃም ከፈልኩ ማለት ነው። 2000 ድርሃም መንዝሩት እንግዲህ ስንት ብር እንደሚሆን መንዝሩት ማለት ነው። ወደ 60 ምናምን ሺህ ብር ነው የሆነው። በዛ ላይ የበርሜል አለ፣ የካርቶን አለ፣ ማሸጊያ አለ፣ የሆነ ምንድነው ቻርጀር የሚባል አለ። ያ ሁሉ ተጠራቅሞ ወደ 2500 አካባቢ። ከዛ አዲስ አበባ ከደረሰ በኋላ ደግሞ ስንት ብር በሉት ቀረጥ 12,000 ብር። አንድ ኤሌክትሪክ እቃ የለውም። አንድ ኤሌክትሪክ እቃ የለውም። እንግዲህ እኔ እዛ ያየሁትን ጉምሩክ ውስጥ ገብቼ ለቅረጻ ስለማይመች ብዙም ካሜራ ስላለ ስለማይመች አልቀረጥኩም እንጂ እዛ ያለ እንግልት፣ እዛ ያለ ስቃይ፣ እዛ ውስጥ ያለ መንገላታታት ባሳያችሁ በጣም ነው የሚገርመው። እቃችን ተፈልጎ አይገኝም። በጣም በቃ እቃ በቃ ላይ ተነባብሮ የሚሰበር እቃ አለ፣ ምን የሚል እቃ አለ። እና እንደምታዩት ወደ ከዛም በኋላ ውስጥ ያለው ድካም ተውት። እዛ 12,000 ብር ከዛ ደሴ ድረስ ጠቅላላ 90,000 ብር የፈጀው ጋር አንድ በርሜልና አንድ ካርቶን እቃ ነው። ምንም ኤሌክትሪክ እቃ የለም፣ ምንም የለም፣ ልብስ ብቻ ነው። ምንም እንደኔ ካርጎ ባታረጉ ጥሩ ነው። በዚህ በ90,000 ብር እዛ ቦታ ላይ ብዙ ነገር ይገዛበታል። ሀገራችን ላይ እቃ የምትጭኑ ሰዎች እቃ መቼም የቤት እቃ ባትጭኑ ይመረጣል። ስለ ቀረጥ ጉዳይ በጣም ከባድ ነው። እያንዳንዷ ልብስ ምንዝርዝርዝር ተደርጋ ትፈተሻለች። እያንዳንዷ ምንም የሚቀር ነገር የለም። ምንም አንዷ አንዷን ብር ራሱ አትቀርም። ሁሉም ይፈተሻል፣ ሁሉም ይፈተሻል። የሚቀረጸው ይቀረጻል ማለት ነው። አንድ የሚቀር እቃ የለም። ሁሏም በቃ የተለበሰ አልተለበሰ የሚባል ነገር የለም። ሁሏም ነገር ትፈተሻለች። የማይፈተሽ ነገር የለም። ጠቃሚ ነገር ግን ይችን ወረቀት መያዝ አለባችሁ። ካርጎ ያደረጋችሁ ሰዎች የዚህ አይነት ወረቀት ይሰጣችኋል። ይሄን እቃ የላኩበት ወረቀት ነው። የከፈልኩ ክፍያም ተቀምጧል። ወደ 2000 ምናምን። ይቺ ወረቀት ታስፈልጋችኋል። ይቺ ወረቀት የምታስፈልግበት ምክንያት እናንተ በስማችሁ ከላካችሁ ይሄ ወረቀት ካለ ቀረጹ ትንሽ ይቀንስላችኋል። ይሄ ወረቀት ከሌላችሁ በስማችሁ እንኳ አሁን እናንተ ቀድማችሁ ሄዳችሁ በስማችሁ ጓደኛ ልኮላችሁ ይሄን ወረቀት አብረው ካላኩላችሁ ወይ የገዛችሁበት እቃ ከሌለ ሶስት እጥፍ ነው የምከፍሉት። ከኋላ እቃ የሚልክ ሰው በእናንተ ስም ለሚልክ ሰው ካርቶን ውስጥ አጣጥፎ አብሮ አሽጎ በደብዳቤ መልክ ያስቀምጥ። ይቺ ወረቀት አስፈላጊ ናት ማለት ነው። አሁን ያያችው ወረቀት ይሄ ወረቀቱ ከሌለ ሶስት እጥፍ ነው የሚከፈለው። የኤሌክትሪክ እቃ የያዛችሁ ልጆች ለምሳሌ ፍሪጅ፣ ቴሌቪዥን ምናምን የምትይዙ ልጆች ክፍያው ክፍያ እንዳይመስላችሁ። እኔ በአይኔ በብረቱ የነፃ ወረቀት አጽፋ 55,000 ብር ለ55 ኢንች የከፈለች አለች። የነፃ ወረቀትም አላት። የኤሌክትሪክ እቃ የያዛችሁ፣ ፍሪጅ የያዛችሁ፣ የተለያዩ ነገሮች የያዛችሁ መጀመሪያ ውስጥ ፍተሻ አለ። አስፈትሹት፣ ይፈተሽ፣ ሰባራ መሆኑ ሰባራ ለመሆኑ ማለት ነው። ከተሰበረ እዛው ጥላችሁ ሂዱ። ከመቀረጡ በፊት ሁሉም እቃ እያንዳንዱ ሲወጣ ፈትሹት። ከተሰበረ ጥላችሁ ሂዱ። ምክንያቱም ሊሰበር ይችላል። አንዱ ባንዱ ላይ፣ አንዱ ባንዱ ላይ፣ አንዱ ባንዱ ላይ ነው የሚነባበረው። በቃ ምን ልበላችሁ፣ በዛ ላይ ይደክማሉ። ሰራተኞችም ድክም ስለሚሉ አንዱን በአንዱ ላይ ነው የሚያደርጉት። ኤሌክትሪክ እቃ የያዛችሁ እነ ቴሌቪዥን፣ ተሰባሪ ነገሮች የያዛችሁ ነገር ከመቀረጹ በፊት መሰበርና ለመሰበሩን check ካደረጋችሁ በኋላ ወደ ፍተሻ ቦታ ይዛችሁ ትሄዳላችሁ። የተሰበረው ነገር መቀረጽ አይችልም፣ እዛው ተጥሎ ይቻላል ማለት ነው። ብዙዎቹ ጥለው እየሄዱ ነው። እና እንደኔ ሁሉም ነገር ሀገራችን ላይ ያለ ካርጎ ባታረጉ ወይም እመክራለሁ። ውስጥ ያለው ድካም፣ ልፋት በየቦታው ብር ነው። ቢያንስ ከ10 ያላነሰ ቦታ ክፍል ያለው የኮቢ የምን የምን እየተባለ ያ ሁሉ ሆኖ መጨረሻ ላይ ፍተሻ ላይ በጣም የሚያስጠላው ያስቀመጣችሁት እቃ እንደተጣጠፈ አታገኙትም። አንዱ ከአንዱ በተለይ የአማና እቃ የምትይዙ ሰዎች ማለት ነው። አንዱ ከአንዱ ነው የሚሆኑ፣ ብርቅስቅስቅስቅስቅስ ነው የሚልባችሁ ሁሉም ማለት ነው። አንዱ ከአንዱ በቃ አንዱ ከአንዱ ምንም በቃ እንትን የሚለው ነገር የለም። አሁን የአማና የተያዘ እቃ ለብቻ ረትቦ የሚልኩ አለ፣ ግን ሲፈተሽ ድብልቅልቅ ይላል። አጠር ያለ ምክር ነው ይዤላችሁ የመጣሁት። ብዙዎች ከምታወጡ ካርጎ ባታረጉ ውስጥ ያለው ነገር አስቸጋሪ ነገር ነው። በጣም ከባድ ነው። ከዚህ መጫኛው over ነው። ይሄንን ብር እዛ ብትጠቀሙበት እንደኔ ይሻል ይመስለኛል እላችኋለሁኝ። እንግልታቴው ከዛ ማውጫው መኪና የራሳቸው መኪና ነው ይዞ የሚወጡት። የራሳቸው መኪና ካልሆነ ታርጋ ውስጥ አስመዝግባችሁ ድካሙ ልፋቱ በቃ በጣም ነው እንትን የሚለው ከኪሳራ ወደ ማለት ነው። በዛ ላይ እቃ የምትገዙበትን እሰቡት፣ እመኑ። ከዚህ የሄደ ልብስ ማንሰሻ ጨርቅ እንኳ አይሆንም። በጣም ያስጠላል። ምርጥ ምርጥ ልብስና quality quality እቃ አገራችን አለ። ካርጎ የምታደርጉ ሰዎች ካርጎ አታድርጉ፣ የነፃ ነው ምናምን እያሉ የሚሏችሁ እዚህ ያለው ኪሳራ ብቻ በቂ ነው። መልካም አዳር።